ከመቼውም ጊዜ በላይ ከራስ ጥቅም ይልቅ ለሕዝብ መስራት፣ የሕዝቦችን አንድነት በማይናድ አለት ላይ መገንባት፣ ድርጅቱን የሚፈታተኑ የውስጥ ችግሮችን መፍታት ዛሬ በተጠናቀቀው የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ 8ኛ ድርጅታዊ ኮንፈረንስ ላይ ድርጅቱ ያስቀመጠው አቅጣጫ ነው። ድርጅቱ በተሃድሶ ውስጥ ካለፈ በኋላ ለሕዝብ ጥቅም የሚሰሩ አመራሮችን ከመፍጠር ባለፈ አበረታች ውጤት እያስመዘገበ እንደነበረም በኮንፈረንሱ ላይ ተብራርቷል። የ3 ቀናት ውሎ በዲሞክራሲ ግንባታ፣ በሕዝብ አንድነት፣ ጠንካራ አመራር መፍጠርና የመልካም አስተዳደር ችግሮች መቅረፍ እንዲሁም በልማትና ሌሎች ጉዳዮች ላይ በማተኮር ነው የተጠናቀቀው። በበርካታ ጉዳዮች ላይ በጥልቀት ሲመክር የነበረ ኮንፈረንሱ ሲጠናቀቅ ለጋዜጠኞች መግለጫ የሰጡት የኦህዴድ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ ኮንፈረንሱ ጥልቅ ውይይት የተደረገበት፣ በቀጣይ ድርጅቱ ለሕዝብ መቆሙን በተግባር በብዙ ስኬት ለማጀብ ቃል የተገባበት ነው ብለዋል። እንዲሁም ደካማና ጠንካራ ጎኖችም የተለዩበት እንደሆነም አብራርተዋል።
እንደ ትልቅ ነገር ያየናቸው ውስጠ ዲሞክራሲ ከመጀመሪያው እየተሻሻለ መምጣቱን፣ እንዲሁም በየደረጃው ህዝቡን ተጠቃሚ የማድረግ በላኛው እርከን ባለው አመራር የተሻለ ሁኔታ መፈጠሩን፣ ለህዝብ ጥቅም ራስን በመስጠት ጠንካራ አመራር በመስጠት በኩል ከላይ በኩል ያለው አመራር የተሻለ ሂደት መሄዱን፣ ከታችን በኩል ያለው ደግሞ መዋቅራችን በኩል ያለውን እጥረት አይተናል ማለት ነው። እነኚህ ማስተካከል መቻል አለብን በሚል የተለያዩ ማስተካከያዎችን አድርገን ኮንፈረንሱ ላይም ተግባብተንባቸው ወደ ማጠቃለያ ላይ የደረስንበት ኮንፈረንስ ነው። አሁንም እንደ እጥረት ያየናቸው በተለይ የህግ የበላይነትን ከማስከበር አንጻር ብዙ መስራት እንዳለብን አይተናል።
አሁንም ድረስ ህብረተሰቡ የሚያነሳቸው የመልካም አስተዳደር ችግሮች በስፋት ይታያሉ ያሉት ወይዘሮ አዳነች ለእነዚህም ተጠያቂ የሚሆነው አመራሩ ነው ሲሉ ተናግረዋል። የስራ አጥነት ችግርም እንደዚሁ የሚጠቀስ እንደሆነ አንስተዋል። ይህንን ለመቅረፍም እንደሚሰራና አቅጣጫ የተቀመጠ እንደሆነም አንስተዋል።
በአንድ በኩል ህዝቡ ትዕግስት ማድረግ ያለባቸው ነገሮች አሉ። በአንድ ሌሊት የማንፈታቸው መሰረታዊ የልማት ጥያቄዎች አሉ። መሰረታዊ የመልካም አስተዳደር ጥያቄዎች በሂደት እየተሰሩ መሄድ ያለባቸው አሉ። ነገር ግን ደግሞ በአመራር ችግር ምክንያት ወዲያው መፈታት ያለባቸው፣ በአጭር ጊዜ መፈታት ያለባቸው ያልተፈቱ፣ በተለይ ከአገልግሎት አሰጣጥ ጋር ፈጣን አገልግሎት የመስጠት ችግሩ ራስን ከማስቀደም፣ ራስን ከመጥቀም፣ የራስን ፍላጎት ማዕከል ከማድረግ ጋር የሚያያዙ ችግሮችን ለይተናል ማለት ነው።
ሌላኛው በሰፊው ከተመከረበት አጀንዳ አንዱ የሆነው የኦሮሚያ ክልል ከሌሎች ክልሎች ጋር ያለው ግንኙነት ነው። ከዚህ ጋር ተያይዞ ከተሳታፊዎችም እንደተነሳው በክልሉ አንዳንድ አካባቢዎች ላይ ከድንበር ጋር ተያይዞ የሚታዩ ችግሮች መኖራቸው ተጠቃሽ ነው። ለዚህም ከኢትዮጵያ ሶማሌ ክልልና ከደቡብ ክልል ጌዲዮ ዞንና ጉጂ መካከል እየታየ ያለውን አንስተዋል። ይህም ችግር በህዝቦች መካከል የተፈጠረ ሳይሆን የራሳቸውን ጥቅም ለማግኘት በህዝብ ስም በሚደልሉ አካላት የተፈጠረ መሆኑን ተናግረዋል። ሰላም በአካባቢው እንዲወርድም የክልሉ መንግስት ኮሚቴ አቋቁሞ እየሰራ እንዳለም ተናግረዋል።
የኦሮሞ ህዝብ ይህችን ሀገር በመገንባት በኩል በማሳደግ እዚህ ደረጃ በማድረስ ትልቅ አስተዋጽኦ ያደረገ፣ ይሄ ባህል መሰረት ያለው፣ በባህሪው inclusive የሆነ፣ ወደ ራሱ እየደመረ ራሱን ባህሉንም ያለውን ነገር እያካፈለ አብሮ የሚኖር ህዝብ እንጂ ሌላውን የሚገፋ አይደለም። እንዲህ አይነት ባህሪ የለውም እና ግን እዛና እዚህ የሚያጋጥሙን የድንበር አካባቢ ግጭቶች አሉ። እነኚህ ግጭቶች ፈጽሞ የህዝቡ አለመሆናቸውን በኮንፈረንሳችን ተግባብተናል ማለት ነው። የህዝብ ፍላጎት አለመሆኑን፣ ነገር ግን በየቦታው ያለ የአመራር ችግር፣ የክራይ ሰብሳቢነት ፍላጎት፣ በህዝብ ችግር ውስጥ ሆኖ አላግባብ ለመጠቀም የሚደረግ ጥረት መሆኑን አይተናል። ህዝባችንን ከያዝን፣ ህዝቡን በደንብ ካሳተፈን፣ ህዝቡ ደግሞ በዚህ ደረጃ ነገሮችን በደንብ ከተረዳው፣ ማስረዳትና ማስያዝ ከቻል በአጭር ጊዜ ውስጥ ከዛ ችግር ውስጥ እንደምንወጣም የተማመንበት ኮንፈረንስ ነው።
የኮንፈረንሱ ተሳታፊዎችም ይበልጥ እንድንሰራ የሚያደርግ ውይይት አድርገናልና በትኩረት እንሰራለን የሚል ቃል ገብተዋል።
በተቻለ መጠን የሌላ ሰው ችግር ሳይሆን ወደ ራሱ አስጠግቶ የማየት ዝንባሌዎች በጣም ካለፉት ኮንፈረንሶች በተሻለ ደረጃ ሰው ችግሮቹንም ጥንካሬውንም ድክመቱንም ወደ ራሱ አስጠግቶ ለማየት የሞከረበት ሁኔታ እጅግ በጣም ጥሩ ነው። ለወደፊትም ጥሩ መነሻ ይሆናል ተብሎ ይጠበቃል።
ይሄ ኮንፈረንስ እንግዲህ እንደ አንድ አመራርም ሆነ እንደ አንድ የድርጅት አባል ለስራችን ትልቅ ግብዓት የሚሆንንን ውይይት አድርገናል። ከዚህም ውይይት እስካሁን ከቀበሌ ጀምሮ እስከ ክልል ያሉ ችግሮቻችን ምንድን ናቸው? እንዴት ይገለጣሉ? እነዚህን ችግሮች ለመፍታት ደግሞ ምን ያህል ቁርጠኝነት ይጠበቅብናል የሚለው ላይ ሰፊ ውይይት አድርገናል።
የክልሉን ሰላም መጠበቅ፣ የመልካም አስተዳደር ችግሮችን መፍታትና ልማትን ማፋጠን፣ የፖለቲካ ምህዳርን ማስፋትና ሌሎች ጉዳዮች ላይ ያተኮረ ባለ 11 ነጥብ የአቋም መግለጫ በማውጣት ኮንፈረንሱ ተጠናቋል።